ዑዘይር ከ100 ዓመት በኋላ ተነሳ። ምን ጠይቆ ነው ዑዘይር? ሙታኖችን አላህ እንዴት ነው የሚያስነሳው ብሎ ስለጠየቀ በራሱ ሊያሳየው ነው አላህ سبحانه وتعالى እና በአህያው ሊያሳየው ፈልጎ ነው። ተነሳ አለው ከሞተ በኋላ፣ ከ100 ዓመት በኋላ ተነሳ። ثم بعثه፣ ከዚያም እኔ ቀሰቀስኩት አለ አምላክ አላህ። قال كم لبثت፣ አላህ ጠየቀው ምን ያክል ጊዜ ነው የቆየኸው አለው። قال لبثت يوما أو بعض يوم፣ አንድ ቀን ወይ ግማሽ ቀን ነው የቆየሁት አለ። ተመልከቱ፣ ሰዎች ከሞቱ በኋላ የቀብር ህይወትን ብዙ ዓመታቶች እያስቆጠሩ አሁን እንዳይመስላችሁ ምድር ላይ እንደምንቆየው ቀን ሌሊት ምናምን የለም እዛ። ልክ ሰውየው እንቅልፉን ተነስቶ የተነሳ ያክል የውመል ቂያማ የሚሰማቸው ከአደም ጀምሮ እስካሁን ድረስ የሞቱ ሰዎች ገብታችኋል። እንቅልፍን ተኝተህ ጠዋት ስትነሳ ያለው ስሜት አለ አይደል? ነገር ግን በዚያች በዚች በተኛሃት በትንሽ ደቂቃ ብዙ ዓለም ልትዞር ትችላለህ። በህልማችሁ ጅዳ ትሄዳለህ፣ አሜሪካ ትሄዳለህ፣ ብዙ ሀገር ትጓዛለህ አይደለ? ነገር ግን ያንን በገሃድ ብትነሳ በእነዚህ ባየሃት በህልም በደቂቃዎች ውስጥ መጓዝ ትችላለህ? አትችልም። ነገር ግን ብዙ ዓለም ታያለህ። كذلك حياة البرزخ የቀብር ህይወትም ልክ ሰዎች ከሞቱ በኋላ ብዙ ዓመታትን እየተቆጠረ አይደለም በእነሱ ላይ አሁን። ለዚህም ነው ሰዎች የውመል ቂያማ ሲቀሰቀሱ قالوا يا ويلنا من بعثنا من مرقدنا ይላሉ። ማን ነው ከእንቅልፋችን የቀሰቀሰን ብለው ይጠይቃሉ ማለት። ነገር ግን ያም ሆኖ ግን የቀብር ቅጣት አለባቸው ከሃዲያኖች፣ አማኞችም የቀብር ጸጋ አለላቸው። ገብታችኋል አይደለ? ቅጣቱ ዝም ብሎ የሚቀር አይደለም። ያ ነው ሰው በህልም ሆኖ ከባባድ ቅጣት ተቀጥቶ ተሰምቷችሁ አያውቅም። በህልማችሁ ስትገረፍ ስታይ ምን ስታይ ምን፣ ያንን እንደ ምሳሌ ነው። እንደ ህልም ዝም ብሎ የሆነ ምናብ ነገር ሆኖ አይደለም። በትክክል በአካልም በሩሑም ሰውዬ ይቀጣል። ገብታችኋል አይደል? ቅጣቱ ግን ያኔ ልክ እንደዛው እንዳለ ነው። የቀብር ቅጣት عذاب القبر ثابت في الكتاب والسنة፣ በቁርአንና በሐዲስ እንደጸደቀ ነው። ነገር ግን ስሜቱ ልላቸው የፈለኩት ቀን ሌሊት እንደዚህ እየተፈራረቀ የሚቆይበት ዓለም አይደለም። ገብታችኋል አይደል? ያ ነው ቅጣቱም እንዳለ ነው፣ ጸጋውም እንዳለ ነው። ያ ነገር ግን በአጭር ጊዜ ሆኖ የሚያልፍ ነው። ለአማኞች በተለይ ለካህዲያኖች እንዲረዝም ይሆናል። መሕሸርም ልክ እንዲሁ 50,000 ዓመት የሚቆመው ሲባል ጊዜ ትሰማላችሁ አይደል? የውመል ቂያማ ለሙስሊሞች ከዙሁር እስከ አሱር እንዳለችው ርቀት ነች ብሎ ነቢያችን صلى الله عليه وسلم ብለው ተናግረዋል። يوم القيامة على المؤمنين كما بين الظهر والعصر። የ50,000 ዓመት ከሃዲያኖች የሚቆሙት የውመል ቂያማ በትክክለኛ አማኞች ላይ ከዙሁር እስከ አሱር እንዳለችው ርቀት ታልፍላቸዋለች አለ። ነገር ግን እዚያ 50,000 ዓመት ሲቆሙ እናያለን። በእነርሱ ላይ 50,000 ዓመት ይረዝማል። በእኛ ላይ ግን ከዙሁር እስከ አሱር ብቻ ትሆናለች። ይሄን ማድረግ ይችላል አምላክ አላህ። እንዳጠቃላይ ወደ ዑዘይር እንመለስ። ከ100 ዓመት በኋላ ተነሳ ዑዘይርና አላህ ጠየቀው። قال كم لبثت፣ ምን ያክል ጊዜ ቆየህ አለው። قال لبثت يوما أو بعض يوم፣ አንድ ቀን ወይ ግማሽ ቀን ነው የቆየሁት አለ። قال بل لبثت 100 عام፣ አይ 100 ዓመት ነው የቆየኸው አለ አምላካችን አላህ። ዑዘይር ከ100 ዓመት በኋላ ነው የተነሳው። بل لبثت 100 عام። አሁን ዑዘይርን አስነስቶታል። ምን ቀረ يا جماعة ከሞቱት? አህያው ቀርታለች። ልክ እንዲሁ ደግሞ የዑዘይር ስንቅ ምግቡና ውሃው አህያዋ ላይ አስቀምጦት የነበረው በቃ በስብሷል። እሱ 100 ዓመቱ አስባችሁታል። فانظر إلى طعامك وانظر إلى حمارك አለው አላህ سبحانه وتعالى كيف ننشزها ثم نكسوها لحما። አሁን ወደ አህያህ ተመልከት፣ እንዴት አድርጌ አጥንቷን እንደምገጣጥም፣ እንደማስነሳ፣ ስጋ እንደማለብሳት፣ ህይወት እንደምዘራባት ተመልከት አለው። ዑዘይር ምን ጠይቆ ነበር? መጀመሪያ አላህ እንዴት ነው ሙታኖችን የሚያስነሳው ብሎ ጠይቆ ነበር አደለ? በራሱ አሳየው። ከ100 ዓመት በኋላ አስነስቶ፣ አሁን ደግሞ አህያዋን ሲያስነሳ ሊያሳየው ነው። وانظر አለው፣ በል ተመልከት፣ የጠየቅከው ይመለስልሃል። አላህ سبحانه وتعالى ወዲያው አዘዘ። አንቺ አህያ ሆይ አጥንቶችሽ ይሰብሰቡ አለ። አይኑ እያየ አጥንቶች ሲሰባሰቡ ተመለከተ። አንቺ አህያ ሆይ ይሄ አጥንትሽ ስጋ ይልበስ ብሎ አዘዘ። ወዲያው ስጋ ለበሰች። فنفخ الله فيها الروح፣ ያችን ሩሕ እንድትመለስ አላህ سبحانه وتعالى አዘዛት። ወዲያው ቆመች አህያው። ቆይ ገና ነው አለው አላህ سبحانه وتعالى፣ ገና ነው። وانظر إلى طعامك وشرابك አለው። ወደ ምግብህና ወደ ውሃ፣ ወደ መጠጥህ፣ ወደ ውሃ ተመልከት አሁን ደግሞ አለው። ወዲያው ምግቡንና ውሃውንም አላህ سبحانه وتعالى እዛው አይኑ እያየ እዛው ቁጭ አደረገለት። ያችኑ ምግቧን፣ ያችን ውሃ፣ ያችኑ አህያ ገብታችኋል አይደለ? فلما تبين له አለ አምላካችን አላህ። ዑዘይርም የጠየቀው ጥያቄ ልክ አምላክ አላህ እንዴት ሙታንን ያስነሳል የሚለው በተገለጸለትና በተብራራለት ጊዜ፣ በተግባር ባሳየው ጊዜ قال أعلم أن الله على كل شيء قدير፣ አላህ ሁሉን ነገር በማድረግ ላይ ቻይ መሆኑን በእርግጥም አውቃለሁኝም ብሎ ተናገረም አለ። ከዚህ በኋላ ዑዘይር ወደ ቤቱ አህያውን እየነዳ ሄደ። ከ100 ዓመት በኋላ አስቡት፣ ትውልድ ተቀያይሯል፣ ቤቶች ይቀያየራሉ። የእርሱ ልጆች ምናምን የልጅ ልጆቹ አካባቢ ደርሰዋል እንዳለ ከ100 ዓመት በኋላ ነው። ዑዘይር ሄደ ወደ ቤቱ፣ አልጠፋም። ወደ ቤቱ ሄደና ሊገባ ይቆረቁራል። ከፈትለት። ምን ጠፍቶ ነው ምናምን፣ እኔ ቤቴ ነው ይሄ አላቸው። አረ ቤት አይደለም ተሳስተዋል አሉት። ተሳስተዋል አሉት። ገና ወጣት ነው ጀማ፣ የልጅ ልጆቹ ምናምን ሸብተው ምናምን ትላልቅ ሰዎች ሆነውታል፣ በልጠውታል። እሱ ገና ወጣት ልጅ ነው። ቦታችኋል አይደል? የእኔ ቤት ነው። አይ አይደለም፣ ተሳስተሃል፣ ቤት ተሳስተሃል። አረ ራሴ ነኝ። ማነህ አንተ አሉት። እኔ ዑዘይር ነኝ አላቸው። አይ ዑዘይር ከሞተ 100 ዓመት ሆኖታል። በጣም አያታችን ቅድመ አያታችን ነው። 100 ዓመታት ሆኖታል እሱ ከሞተ አሉት። አረ እኔ ራሴ ነኝ ብሎ ሊያሳምናቸው ወዳ ቢሉት አንሰማም በቃ አሉት። እየቀለድክ ነው አሉት። ከዚያ በኋላ ዑዘይር ነኝ ስላለ በጣም ተደናግረዋል። እንዴት ከ100 ዓመት በኋላ የሚለው ይህን ነገር ሊያምኑና ሊቀበሉ ግን አልቻሉም። ስለዚህ ለአይሁድ ዋና ዋና አዋቂዎች ለሚባሉ እስራኤል ምድር ላይ ለእነሱ ሂደው ተናገሩ። እነዚህ ቤተሰብ ዑዘይር አባታችን ቅድመ አያታችን ከሞተ በጣም ቆይቷል፣ 100 ዓመት ሆነው እንደምታውቁ። አዎ በጣም ይታወቃል፣ ደግና መልካም መሆኑ በእስራኤላውያን ዘንድ ይነሳል። በቃ ተውራትን የሸመደደው ሶስተኛው አካል እርሱ ስለነበር ከሙሳ ከዩሽዕና ሶስቱ ከዚያ አራተኛ ዒሳ ናቸው የሸመደዱት። ከዚያ ይሁዲዎች እስራኤላውያኖች መጡ። ዋና ዋና አለቆች የሚባሉ አዋቂዎች የሚባሉ አንተ ዑዘይር ነኝ እያልክ ነው? አዎ። እንግዲያውንስ ዑዘይር ከሆንክ አንድ ነገር ካደረክ በዚያ ነው ልናምንህ የምንችለው፣ ሌላ ምንም መንገድ የለንም አሉት። ምንድን ነው እሱ አላቸው። በዑዘይር ዘመን ከኖሩ ሴቶች መካከል ዛሬ ላይ አንዲት ሴት በምድር ላይ በሕይወት ቀርታለች። 100 ምናምን ዓመቷ ገብታቸዋል። በጣም እሷ አርጅታለችም፣ አይኗም ጠፍቷልም፣ ፊቷም ተጨማዷል። ያቺ ሴት አይኗ እንዲመለስላት አላህን ለምነኸው ከለመንከው ያ ዑዘይር ከሆንክ እንደሚመልስልህ እናውቃለን፣ ደግና መልካም ሰው ስለነበር ካሉት ከአምላክ ጋር ይነጋገር ነበር። እንዳውም አንዳንድ ዑለሞች ነቢይ ነው ሁሉ ይላሉ፣ አንዳንዶች ወልይ ነው ይላሉ፣ ደግና መልካም የአላህ ባሪያ ነው ይላሉ። ከዚያ በኋላ ያ አንተ አይኗ እንዲመለስላት አድርገህ አይተህ አዎ ዑዘይር ነው ያ የማውቀው ዑዘይር ነው ካለች እናምናሃለን፣ ካልሆነ ግን እሱን የሚያውቅ ዛሬ በምድር ላይ ከእርሷ ውጭ ማንም የቀረ የለም አሉት። አምጧት እሺ አለ ዑዘይር፣ አምጧት አለ። ወሰዱት ወደ እርሷ ጋር፣ በጣም አርጅታለች። فدعا الله عز وجل ወዲያው እጆቹን አነሳና ዑዘይር እንዳለ እስራኤላውያን በተሰበሰቡበት አይሁዲዎች ዱዓ አደረገ። አምላክ ያላህ ሆይ የዚችን ሴት አይን መስክር አውጣ አብራላትና ማንነቴን ትንገራቸው አለ። አላህ سبحانه وتعالى ወዲያው አይኗን መለሰላት። ወዲያው እንደገለጠች አይኗን ድምጿን ከፍ አድርጋ በመጮህ يا عزير ብላ ጮኸች። አንተ ዑዘይር ሆይ አለች። አንተ ደግና መልካም የአላህ ባሪያ። ወዲያው አይሁዲዎች هذا عزير ابن الله አሉ። ይህማ ዑዘይር የአላህ ልጅ መሆን አለበት በቃ አሉ። አያችሁ፣ ከ100 ዓመት በኋላ ዳግም ተነስቶ መጣ። የአላህ ልጅ ካልሆነ ይሄ በፍጹም ሌላ ሊሆን አይችልም አሉ። ለዚህ ነው አምላክ አላህ በቁርአን ላይ وقالت اليهود عزير ابن الله አለ። አይሁዲዎችም ዑዘይር የአላህ ልጅ ነው ብለው ተናገሩም አለ። ይሄ ነው